እኔ ምንም አልልሽም፣ እንደፈለግሽ።
እንደፈለግሽ የሚባለውን ነገር ነበር።
አይ እንደፈለግሽ፣ ግን ከዚህ በኋላ ከኔ ጋር አንገናኝም
ማለት
ዛሬ ላይ ደግሞ አንቺ እንደዚህ ስትይኝ እኔ ራሴ የሰራሁትን foul ነው እያስታወስሽኝ ያለሽው። በዛ ደግሞ
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ፣ መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ።
እሺ፣ አንቺ ፍላጎትሽን እንደምታከብሪው እኔም ፍላጎቴን አከብራለሁ። ከዚህ በኋላ ላገኘሽም አልፈልግም።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን፣ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እኛ ደህና ነን። ዛሬ ቤኪን ጠርቼው አሁንም prank ላደርገው ነው። Prank ነው ሀሳቤ። ምንድነው ትምህርት እየተማርኩኝ አይደለም፣ ወደ አዲስ አበባ ሊሄድ ነው እና እንዳቆምኩኝ ምናምን ነገር ብዬ ልነግረው ነው ሀሳቤ። እሱን ተናግሬ አሁን አው በቃ እንሂድም ካለ አልሄድም፣ ግን እንደ ሀሳብ ነው ለ prank ያህል የሚሆነኝ ከሆነ ብዬ ዝም ብዬ አስቤ ነው። እኔ እናንተ ግን እየተደራረበብኝ ነው የ prank ኡ ሂደት ግን በጣም እውነት በጣም እየከፋኝ ነው ሳስበው። አጠራቅሞ ሊበቀለኝ አስቦ ነው መሰለኝ እስካሁን ዝም ብሎኛል። አጠራቅሞ ሊበቀለኝ ተዘጋጅቷል ነው ብዬ አስባለሁ። ማለት ማድረጉ አይቀርም ብዬ አስባለሁ። ማድረጉም አይቀርም ያው ብድር በምድር በሚለው ስለምንወስደው እና ቤተሰቦችዬ እሱ እስከሚመጣ ትንሽ እናውራ። ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ፣ ቤተሰቤ ደግሞ አሁን አልማርም በሚለው ሂደት ልገባና ማለት አልማርም በቃ ግግም ብዬ አልማርም፣ ለማንም እንዳትናገር፣ አዲስ አበባ መሄድ እፈልጋለሁ፣ ለማንም እንዳትናገር ብዬ ነው ልለው የፈለግኩት። እና ደግሞ ማለት አዎ እኔ እንደውም ልነግራችሁ ፈርቼ እንጂ እዚህ መሆን አልፈለግኩም፣ እንደ ሀሳብ ማለት ነው። መማር እራሱ አልፈልግም እንደ ሀሳብ፣ እንደ እውነቱ ከሆነ ግን እንደ እውነት ትምህርት ጥሩ ነገር ነው እና መማር አለብን ብዬ ነው የማስበው። ሲቀጥል ደግሞ መማር አለብን እኛ በተለይ ሴቶች መማር አለብን ብዬ አስባለሁ። ስለዚህ እኔ ደግሞ ሁሉም ቤተሰቦቼ ብዙ ነገር ከኔ ስለሚጠብቁ ትምህርቴን ጨርሼ ነው ከዚህም ሀገር መውጣት ካለብኝ የምወጣው ብዬ ነው እስካሁን የተቀመጥኩ። እሱን ነው እሱም የሚያውቀው። ግን እኔ አሁን ደግሞ ያሰብኩት አልማርም ልለው ነው። ግን አልማርም ብዬው ምን ያስባል ነው። አልማርም ካልኩት ምን አይነት idea ሊያስብ ይችላል? አልማርም ብዬ አዲስ አበባ ሊሄድ ነው ካልኩት ሌላ አይነት ነገር ሊያስብ ይችላል። ግን አሁን እንዳትናገርብኝ ምናምን ነገር ብዬ ነግረዋለሁ። አብረን እንጠብቀውና አብረን እናያለን ብዬ አስባለሁ። ከተሳካልኝ ማለት ነው። የተለመደው ዛሬም አርፍዷል። እየመጣ ይሁን አይሁን አላቅም። ይኸው ዛሬም አርፍዷል። እንግዲህ አብረን እንጠብቀው። ካረፈደም ያው እንግዲህ እኔ በዚህ ሰሞን በጣም እያረፈደ አስቸግሮኛል። እንዳያችሁት ከሆነ እንደ እውነቱም ከሆነ በጣም እያረፈደብኝ ነው። ምን ቅጡልኝ እስቲ በሆነ ነገር comment ላይ የሆነ ነገር ጻፉልኝና ወይ ልቅጣውና ማርፈዱን ያቁም። እኔ በጊዜ በምመጣበት ሰዓት እሱ ያረፍዳል። እና ቤተሰቦች ይሄ ነገር እንዴት እየሄደ ነው? እንዴት እየታሰበ ነው? አብረን እንጠብቀው እስከዛ።
የመዋደድ ኬላ መድረሻ ድንበሩ መናፈቅ እኮ ነው የፍቅር ደም ስሩ። አለሽ ጨረቃ ላይ አለሽ ከሰማዩ የትም አይሻለው የኔ ክፋይ ሙሉ የጤዛ ላይ ውሃ እንክብል ጠብታ ከነፋስ ያዋለ ሰንበሌጥ ሽክሽክታ ከአንደኛው ትንፋሽ።
ሰላም ቤተሰቦች፣ አላወራም ዛሬ፣ አንድ አለ ምንም አላወራም ዛሬ ደብሮኛል።
ደብሮኛል፣ ዝም ብሎ ደብሮኛል። ቤተሰቦችን ቢያንስ ሰላም በላቸው።
እነሱ እንድሰማቸውና ማነው ሰላም ልበላቸውና ድብርቴን እቀጥላለሁ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን አለን። ዛሬ ማውራት እራሱ አልቻልኩም። ይቅርታ በጣም በስነ ስርዓት ሰላም ስላላልኳችሁ።
ሰላም ነው።
አዎ ትንሽ ያጋጥማል።
እሺ
የሆነ ስራ ላይ ነበርኩ ምናምን ትንሽ ነገር
በዚህ ሰሞን እያረፈድክ ምናምን ነገር አስቸግራል።
ለእሱ በጣም ይቅርታ። ትንሽ ስብሰባ ነበረች ስለ በስራ ጉዳይ እንደ የቀበሌ ሰራተኛ ሆኜልሻለሁ።
ዛሬ ዛሬም ስብሰባ አስመሰለብህ እኮ እነሱ እንኳን እረፍት አላቸው፣ እሱ እረፍት የለውም።
አዎ ያለ የመጣሁበትም እንትን እያለቀልኝ ነው።
አስመሰለበት።
እግዚአብሔር የተመሰገነ ብቻ ምንም
ኧረ አይ የመጣበት ነገር ከተሳካ እሺ እሺ።
እየተስተካከለ ነው። እዚህ ደግሞ አንቺ የእውነት ትልቅ ውለታ እንዳልሽልኝ አመሰግናለሁ ምናምን ወፍ አልልሽም፣ እንዳትጠብቂ ባይሆን እናንተን አመሰግናለሁ።
እንደ እውነቱ አይ እኔ እንድትለኝም እንድትለኝም አልፈልግም፣ ኧረ
በምን እንደማመሰግናችሁ ያውቃሉ።
አይ እኔም አውቃለሁ። ይሁን እሺ። እኔ በእናንተ አልከፋም፣ እንደ እውነቱ አልከፋም። እናንተን እኔም አመሰግናለሁ፣ አልከፋም።
እሺ በቃ የመጣው ይምጣ፣ አመሰግናለሁ። እሺ የሆነ ካጠገቤ ስለነበርሽ ምናምን
ምናምን ምናምን ነገር እሺ፣ እውነት እሺ፣ እውነት
ምናምን ምናምን እባክሽ አልልሽም። Okay ነው ትቀልዳለች።
ትንሽ ደስ እንዲለኝ ራሱ እንዳትፈልግ አክነፍንፈሽ የጠራሽ የጠራውክ የሆነ ማለት ለኔ አስፈላጊ ነገር
እንዲህ ፈገግ ስትይማ ያስታውቃል እኮ አስፈላጊ እንደሆነ።
ለኔ አስፈላጊ ነገር ነው።
ጥርስ በጥርስ ሆነሽ
ለኔ በጣም አስፈላጊ ነገር አድርጌ ጨረሱ።
ማርያም
እውነት እና እሱን ልነግርህ
እንደዚህ ነው። አይታችኋል ቤተሰቦች፣ እቺ ልጅ አሁን ባለፈው ማሰብ አትችይም ስላልኳት ማሰብ እንደምትችል ልታሳየኝ በጣም እየሞከረች ነው። ቤተሰብ
እንደ እውነቱ ከሆነ እውነት ነው። በጣም ነበር የተሰማኝ።
አይታችኋል
ማሰብ አትችይም እስከሚል ድረስ ደረጃ የደረሰበት ደረጃ ምንድን ነው ብዬ ነበረ።
ምን አድርጌ ነው ማሳየው ብለሽ እያሰብሽ ነበር።
አሁን ግን እንዴት ማሰብ እንደምችል ምናምን ነገር አሳያለሁ።
አሁንማ እኮ አሳየሽ እና ምንድን ነው እንደዚህ ጥርስ በጥርስ ያደረገሽ የተሳካልሽ ያስተካከልሽው ነገር? እኔም ጥርስ በጥርስ ነው።
ግን ሚስጥር ነው የምነግርህ ነገር ሚስጥር ነው።
ጭራሽ ሚስጥርም ነው።
አዎ ማለት ከዚህ ካንተና ከቤተሰቦች የሚያልፍ ነገር አይደለም ብዬ
ስላሰብኩ በቃ ለቤተሰብ ስንናገር እኮ በቃ ህዝብ አየው በይው።
ለካ እንደዛም እንደዛ እንኳን
ሚስጥር እኮ የለም እዚሁ አደባባይ ወይስ በውስጥ ትነግሪኛለሽ?
አይ በውስጥ ደግሞ አይ በውስጥ አይሆንም። አንደኛም በቃ ከሰሙትም ይስሙት፣ እነሱ የሚፈልጉት ነገር ነው ብዬ አስባለሁ። ስለዚህ በቃ ለእነሱ አስፈላጊ ነው ብዬ ስለማስብ እንደኔ አስተሳሰብ ማለት ነው።
ከዛ ከሆነ እኔም ደስ ይለኛል።
ምን መሰለክ ትምህርት አቋረጥኩኝ። መቼ ነው? ዓርብ ዕለት
ማለት
አንዴ ላውራ ልጨርስ።
ምንም ላውራ
ፋይል ምናምን ነገር አወጣው። ከዛ አሁን ወደ አዲስ አበባ አብረን እንድንሄድ
ማለት ምን ማለት ነው? ትምህርት አቋረጥኩኝ ማለት እንደ ቀልድ ትምህርት አቋረጥኩኝ ባል ነገር አለ እንዴ?
አዎ።
አረ ወደዛ እንደዚህ አይነት ቀልድ ነው። አረ ዞር በይ እባክሽ። ምንድን ነው የምትቀልጂው? እንሄዳለን፣ ተመልሰሽ ትመዘገቢያለሽ። ምን አይነት ቀልድ ነው የምትቀልጂው?
አይ ድጋሚ እንኳን መመዝገብ አይቻልም።
ለምንድን ነው የማይቻለው?
ግማሽ ሴምስተር አልፎ አይደለ? በግማሽ ሴምስተር
እና ሌላ ትምህርት ቤት እኮ አይደለም የምትሄጂው፣ እዛው ነው
እኮ አይቻልም። አሁንም ከዛ ማውጣትም ምንም ማድረግ ስለማይቻል
cancel ማድረጌ ነው ማድረግ ፈልጌ ነው ትይዋለሽ። እንደዚህ የሚባል ነገር ጭራሽ እንደ ጀብድ ደግሞ ቤተሰቦች እያያችሁልኝ ነው። ትምህርት አቋረጥኩኝ ምናምን ትላለች።
አዎ እንደ ጀብድ እንዴ ትልቅ ጀብድ ነው። መገላገል ነው አይደለም
የሚባል ነገር የለም። እና ያሁን መች ነው ወደ ቤት እንሂድና ፋይልሽን ይዘን ተመልሰን ትምህርት ቤት።
አይ መጀመሪያ በስነ ስርዓት አውራኝ። ለምን እንደለቀኩኝና ለምን እንደሆነ ራሱ እኮ ልጠይቀኝ ፈቃደኛ አትመስልም።
ምንም ማወቅም አልፈልግም። እሺ ለምንድን ነው እንደዚህ ያደረግሽው?
በቃ ለምሳሌ እዚህ መቀመጥ አልፈልግም።
እስኪ ለመረዳት ልሞክር።
መማር ደግሞ በቃ እስካሁን ተማርኩኝ፣ በቃ እስካሁን ስለተማርኩኝ
ውይ ቤተሰቦች ስለማልማታ ነው እንጂ መጣት ነበር። ምንድን ነው የምትይው አንቺ? ምንም እንደዚህ የሚባል ነገር የለም። ረፊ አሁን እንሄዳለን፣ ትመዘገቢያለሽ ተመልሰሽ እንደዛ ወይስ እየቀለድሽ ነው?
ምንድን ነው የምቀልደው?
ይሄን ያክል ርቀት የሚያስኬድ ነገር ምን አለ? ምን አዲስ አበባ መጥተሽ ምን ልታደርጊ ነው? ከዛስ
በቃ እዛው ነው
እኮ አዲስ አበባ መምጣት የምትፈልጊ ከሆነ እኮ ትንሽ ጊዜ እኮ ነው የቀረው። 4 ወር ምናምን ነው የሚቀራችሁ እኮ። ይሄን 4 ወር ትጨርሺና ትሄጃለሽ። ምንም እንትን ማቋረጥ ድረስ እኮ እንትን አለ። እንደገና የትምህርት በቃኝ ምናምን የምትይው ደግሞ
እንደዛ አይደለም። አሁን ላይ ሲጀመር ፋይል አውጥቻለሁ። ስለዚህ አሁን ድጋሚ ራሱ ማስመዝገብ
እኔ ችግር የለም ዲኑን አናግረዋለሁ፣ እኔ ዳይሬክተሩን አናግረዋለሁ።
ምንም እንትን የሚያስብል ነገር እሱን ችግር የለም ለኔ ተይው፣ እንደማስተካከል አድርጌ አስተካክለዋለሁ።
አይቻልማ። አይ የሚቻል ነገር ግን አይደለም። ማለት እኔ የወሰንኩት ሲጀመር እኔ ደስ ይላል ብዬ ነበር የጠበቅኩት።
እንደዚህ አይነት ነገር ማደስ አይለኝም። ምን ያደርግሽ መሰለሽ እንዴ?
ይሄ ትልቅ ነገር እኮ ነው ለኔ። ትልቅ
ምን ዋንጫ ይዘሽልኝ የመጣሽ መሰለሽ እንዴ ደስ የሚለኝ?
ለኔ እንደዛ ከዛ በላይ ነው፣ ከዛ በላይ ነው ብዬ ነው እኔ የማስበው።
ሌላ ኩሽ
ምንም ሌላ ምናምን ነገር የለውም። ግን ለኔ አሪፍ እንትን በቃ።
ምን ነው አሪፍ? ትምህርት ማቋረጥ በቃኝ ምናምን የምትይው ምን አይተሽ ነው? ምን ተምረሽ ነው?
እስካሁን የተማርኩት ዝም ብሎ ብዙ ነገር ተምሬያለሁ።
ምን ተማርሽ እስካሁን?
ስለዚህ በቃኝ። እስካሁን የተማርኩት ደግሞ ይበቃኛል። ከዚህ በላይ ደግሞ
አረ ምንም እንደዚህ እንድታወሪ አልፈልግም። ሲጀመር ነው እንደዚህ ወደኋላ ነገር እረፊ። ትምህርት በቃኝ ትለኛለች እንዴ?
አዎ በቃኝ።
ጆሮሽን የሚቆነጥጥሽ የለም ልቆንጥጥሽ እንዴ ጆሮሽን?
አንተ ሁሌ ቀልድ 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 አይሰለችም?
ቀልድ አይደለም። እኔ እኮ ሳወራ ቤተሰቦች ወደ ቀልድ ይሄድብኛል። ምንም ቀልድ አይደለም። የምሬ ነው። የሆነ እንዲህ ጆሮሽን ይዤ እንደ ጅራፍ ነው ማጮሽ።
አይ ምናልባት ካሜራ ስላለ ይሆን ትምህርት በመልቀቄ ደስተኛ አልሆንከው?
ምን እኔ ከዚህ በፊት እንድትለቂ ነው ማበረታታሽ?
አይ እንደዛ አበረታታኝ አታውቅም። ግን
እኮ ታዲያ እንደዛ ምን ማለት ነው?
ምንም ማለት አይደለም። ማለት አሁን ላይ ደግሞ እኔ የማልፈልገው ነገር ስለ
ሌላ ሌላ ትኩሳት ታመጭብኛለሽ። ምን ሆነሽ ነው? ምን ሆነሽ ነው?
ምንም በቃ ጥሩ ነገር እኮ ነው አሁን እያደረኩ
እሺ አይ ትምህርት ቤት ውስጥ የሚያስቸግርሽ ሰው አለ ምናምን?
ይሄ እንደዛ አይነት ነገር አይደለም። እንደዛ ኧረ እኔ እንደዛ ችግር የለብኝም እግዚአብሔር
እሺ ታዲያ እንደዛ ካልሆነ ለምንድን ነው የምታቋርጪው? አስጠላኝ ምናምን የሚያስብልሽ?
በቃ አስጠላኝ። ጠዋት ተነስቶ ትምህርት ቤት መሄድ ምናምን ነገር ከእንቅልፌ ተነስቶ መሄድ ራሱ ዕዳ ነው የሆነብኝ። ስለዚህ ምንም
ምን አሁን ቆይ እስኪ ምን እንትን ብሎሽ ምን አስቸግሮሽ ምን ተበላሽቶብሽ ነው እንደዚህ ዕዳ ዱብዳ ሆነብኝ የምትይኝ?
አዎ በቃ እኔ ፍላጎት ይሄ እኮ የፍላጎቴ ነገር ነው። ፈልጌ ነው የምማረው።
እሺ እኔን ምን ነበር ያልሽኝ ያኔ?
ያኔ ነው ያለፈ ታሪክ።
አይ no ምንም እንትን አትበይ። ከዩኒቨርሲቲ አቋርጬ ልወጣ ነው ስልሽ ምንድን ነው ያልሽኝ? እኔ ራሱ እንደዛ አላልኩም። ትንሹ ማለት ነው በትንሹ
አንተ ነህ። አሁን ደግሞ እኔ ነኝ።
አንቺ እንድትማሪ ስንት ሰው እንደሚፈልግ ታውቂያለሽ። በቃ ቤት ማሚ ምን ያክል እንትን እንደምትል ታውቂያለሽ።
እንደሱ እሱን አውቃለሁ።
እሺ ታዲያ ይሄን ያክል እንደገና ወደኋላ ብለሽ አልማርም በቃኝ ምናምን ለማስባል
ፍላጎት የለኝም እኮ ነው። የሆነ ሰው ደግሞ ለአንድ ነገር የሆነ ፍላጎት ሳይኖረው ደግሞ ማስገደድ አለብኝ ብዬ አላስብም።
እኛ ፈልገን የተማርነው።
አየክ፣ አሁን ተረዳኝ።
እሺ ፈልገን የተማርነው አስፈላጊ ስለሆነ
አሁን እኔ አስፈላጊነቱ
በህይወታችን ደግሞ ትኩረት ማድረግ ያለብን ነገር የሚያስፈልገን ነገር ላይ እንጂ የምንፈልገው ነገር ላይ አይደለም።
አስፈላጊነቱ ምንም እዚህ ጋር እየታየኝ አይደለም። ይቀጥል። ምንም የታየኝ ነገር የለም አስፈላጊ
በጣም እኔ ያው ምንም አልልሽም። በጣም ነው ያስከፋሽኝ የሆነ
ማለት ምንም ይሄ የሚያስከፋ ነገር አለው ብዬ እንደኔ አላስብም። ሲጀመር የለውም። ይሄ በቃ የምፈልገውን ነገር ነው እኔ ነገርኩህ አይደል?
እኔ ለአንቺ የምሰጥሽ ቦታ
የሚያስከፋ ነገር አለ ቤተሰቦች የለውም። No እሱን እኔ እሱን አውቃለሁ እኮ ግን ደግሞ ይሄ በቃ
ታውቅ ነበር አንተ። እሺ ይሄን ነገር አፍርም ደግሞ ዋው ይለኛል። እኔ ምንም አልልሽም፣ እንደፈለግሽ።
እንደፈለግሽ የሚባለውን ነገር ነበር።
አይ እንደፈለግሽ፣ ግን ከዚህ በኋላ ከኔ ጋር አንገናኝም
ማለት
እኔ መክሬሽ ማታዳምጪኝ ከሆነ ምንም እንትን የምልሽ ነገር ከዚህ በኋላ ወደኋላ ተመልሼ ራሱ አላወራም ስለዚህ
እኮ ለምን ይሄ የኔ ፍላጎት ነው። እኔ አልፈለኩም። ከዛ አለቀ በቃ።
ነገርኩሽ እኮ በህይወታችን ላይ ስለምንፈልገው ነገር ሳይሆን ስለሚያስፈልገን ነገር ነው መኖር ያለብን። ገባሽ?
እሱ
በቃ አሁን ደግሞ ጊዜው በጣም እየሄደ ነው። እኔ ሁላ አሁን እንትን እላለሁ፣ ይቆጨኛል አቋርጬ በመውጣቴ። ይገባሻል? መጀመሪያ የነበርኩበትን ሁኔታ ታውቂያለሽ፣ ምንም አቋርጦ እንዳስወጣኝ ታውቂያለሽ። ግን ዛሬ ላይ ደግሞ አንቺ እንደዚህ ስትይኝ በቃ እኔ ራሴ የሰራሁትን ፋውል ነው እያስታወስሽኝ ያለሽው። እንደዛ ደግሞ እንዲሆን አልፈልግም። እኔ አብሮኝ በዙሪያ ያለ ሰው ከኔ ስህተት እንዲማር እንጂ እኔ የሰራሁትን ስህተት ድጋሚ እንዲሰራ አልፈልግም። ገባሽ? አንቺም ብትሆኚ አስተካኪ። እኔ ችግር የለውም። አሁን አይቻልም ምናምን የምትይውን ነገር ተይ። እኔ እዛ ውስጥ ብዙ ሰው ነው የማውቀው፣ አስተካክላለሁ። ግን እኔ አሁን አስገድጄሽም ነይ ሂጂ ብዬሽም ወስጄ እንትን የምልሽ ነገር የለም። ግን
አዎ ያለ ፍላጎቴ እኔም አልፈልግም።
እኔ ደግሞ ፍላጎት የለኝም።
እሺ፣ አንቺ ፍላጎትሽን እንደምታከብሪው እኔም ፍላጎቴን አከብራለሁ። ከዚህ በኋላ ላገኝሽም አልፈልግም።
እኔ ደግሞ ከዚህ በኋላ ላገኝህ እፈልጋለሁ፣ ምክንያቱም ትምህርት አለቅም።
ምንድን ነው ያልሽው? ናሽ እሺ፣ እኔ ቆይ፣ ኧረ ምከሩልኝ። አልይዝም፣ አልፈልግም።
አይ እንድታወራ ያህል ነው፣ እንድታወራ እንድትግባባ ያህል ነው።
እንዳትናገሪ፣ አናግር ላናግርሻለሁ።
እኔም ላናገርክ እኮ አይደል። ልትቀጨኝ ነው።
ምንድን ነው ቆይ ጭንቅላትሽ ላይ የጫኑት? ስንት GB ቢሆን? 2 GB ነው ጭንቅላትሽ ቆይ።
ከዛም በላይ ካልሆነ።
ማለት በጣም ነበር ያናደደችኝ ቤተሰቦች፣ እግዚአብሔር ምን አይነት እንትን እንደሆነ።
አይዞህ።
ወደ የቻለ ኑሮ የለመኖር ወዲያ
በእናትህ ጆሮዬ ጆሮዬ።
ደበረሽ?
ትንሽ ትንሽ ነው ግን ብዙ አይደለም። ትንሽ።
ሰሪ እስኪ እንዳላወጣው ከዛ እዚህ ከዛ ታጋታለ። አቤት አቤት፣ ፊት የለም እንጂ አፍንጫ ነበረ።
ይቅርታ እኛ አለን።
ደግሞ ፀጉርሽ እየረዘመ ነው። ምን እያደረግሽ ነው? የእውነቴን እኮ ነው፣ እያደገ ነው። ባለፈው እዚህ ጋር ነበር።
ውሸት ውሸት።
የእውነት እዚህ ጋር
እና በ3 ቀን እና በ5 ቀን ጨመረ።
እንዲህ
ያድጋል በጸጋው።
ላይ ነው የምትይዥው እ?
እኔ ሙድ አልያዝኩም እና መነጽሩ እንዴት አያችሁት? በጣም አመሰግናለሁ። እውነት ውለታክ እየበዛብኝ
አሁን ቤተሰቦች አልሰጥም ትለኛለች። አስሬው ካላያችሁን ቀጣይ ወስዳብኝ ነው። እሺ።
ሊሰጠኝ ስላሰበ ነው እንደዚህ እያላችሁ የሚነግራችሁ።
ምን ሊሰጠኝ ስለ ኧረ ጅንኑ፣ ኧረ ጅንኑ።
እና ቤተሰቦች አይበቃንም? እንሂድ።
ወዴት?
ወደ ቤት።
አልሄድም። እዚሁ ነው የምቀመጠው። ብትሆኚ ነው ያለው።
አንቺን ነው የማስብ በቅጽበቱ መሃል ገና በማለዳ ንጋት ሲንጠራራ።
ታስቸግሪ ብትጨቃጨቂ ብትይ።
ተረጋጋ። በቃ እየተረዳሁ ነው።
የተረዳው ባትረጂ
እጄ ላይ ነሽ አስበዋል።
ምን ልታመጪ ባትረጂ?
አረ እኔ ምንም አላመጣም። ምንም አቅም የለኝም።
ሰባ
ተኛ ሰማይ ልኬ ሲኦልን አሳይ
ሲኦልን አሳይቼ ወደ ምድር ነው የምመልስሽ።
እሺ ጥሩ ሀሳብ እኮ ነው እሱ።
ማስቸገር እንዴት እንደሆነ አሳይሻለሁ። ቆይ እኔ እስኪነሳብኝ ነው።
አዎ ገብቶኛል። እኔም
እስኪ ደግሞ ሰዓትሽን አላስረው።
አረ እሺ ይሄ ጥጋብ
አስረውና ቤተሰቦች ይኸውላችሁ አስረውና ያሳሳኛል። ደግሞ ይወስዱብኝ ይመስላል። በጣም አዛዛ ጓደኞች ነው ያለኝና ይወስዱብኝ እስኪ አንዴ እያሉ በቃ የበረከተልኝ ይሄ ሰዓት ነው። ቤተሰቦች አይታችሁ ከሆነ ብዙ ሰዓቶችን አስሬያለሁ።
እና ስምረት የሰጠች ሰዓት አይበረክትም።
ቢወስዱብኝ ሳስችልት እኮ ነው።
አዎ ደስ ይላል።
ሳስችልት አዲስ አበባ ሲሄድ ሌላ በቃ ማያቀኝ ሰው ጋር ምናምን ሲሄድ እንደዚህ ስራ ምናምን ሲያጋጥመኝ ለስብሰባ ምናምን ሲሄድ ወደ ፓሪስ ምናምን ለንደን ሲሄድ ለሽርሽር ምናምን
ኧረ ገብቶኛል።
እንደዛ አይነት ሰዓት ላይ ነው ሰዓቱን ማስረውና እጄ ላይ ካላያችሁት ምናምን እንዳይደብራችሁ። እናንተን እራሱ አላሳይም፣ ትወስዱብኛላችሁ።
አታምናቸውም ማለት ነው።
ይወስዱብኝ comment ላይ እጃቸውን ከተው እንደዚህ ብለው ከቪዲዮ ላይ እንዲወስዱብኝ የማን ያለ ነው።
እሱ እውነት ነው።
ከዛ በኋላ የማንም ያለኝ ያለ። ስለዚህ አመሰግናለሁ። ግን እያስቸገርሽ ነው በጣም።
ምንድን ነው ያስቸገረው?
ደግሞ ቤተሰቦች ጎረምሳ እየሆነች ነው ልጅቷ። ይያዛል።
እሰይ።
የእውነቴን ነው ይያዛል። የሄኖክን አክል ማለት
እኔ አላልኩም፣ እኔ የለሁበትም።
ይሄን ቪዲዮ እያየው ከሆነ አይዞሽ አብራችሁ ታበቅላላችሁ።
የኔ ይቀድማል።
እሺ እኔ የምልሽ ቅዳሴ ትሄጃለሽ ወይስ?
አዎ።
አብረን እንሄዳለን። ደውዪልኝ።
እሺ። እሺ።
አሁን ቤት እንግባ።
እሺ።
ቤት ልግባና ስራ ቦታ እየደወሉልኝ በጣም እያስጨነቁኝ ነው።
ስለዚህ
እነሱ ጋር ልሂድ። ከዛ ከቅዳሴ በኋላ ጸባይሽ አሪፍ ከሆነ ሱፍን በላና ምሳ ጋብዝሻለሁ።
እሺ።
አልተፈጠረም ሰው የለሽም አምሳያ፣ የቆንጂና ጣሪያ የውበት ማደሪያ፣ በሰፈሩ ሁሉ የሚያማምር ሞልቶ ውበትሽ እንዳርማ የሚታየው ጎልቶ፣ የንግሥት ግርማለሽ አንገትም ያስደፋ።